ከኢኔሽታ ኳስ ተሰጠው። ሊዮ ኳስ ያዘ። ኳስ ከግራ እግሩ ጋር የተጣበቀች ይመስል ከቁጥጥሩ ሳትርቅ ወደ ፍጹም ቅጣት ምት ሳጥን ውስጥ ገባ። ያን ጊዜ የጊዜ መዘውር ባለበት የቆመ መሰለ። ተከላካዮቹ ምንም ሊያደርጉ አልቻሉም። የባርሴሎና ከ14 ዓመት በታች ቡድን አባላት መሆናቸውና ከእነርሱ በ2 ዓመት በዕድሜ ማነሱ ምንም አልፈየደም። ትንሹ ሊዮ ነጎድጓድ ነው። አያያዙ ሁሉ ያስፈራል። ተከላካዮቹ ሊያቆሙት ተስኗቸው በግራ እግሩ የተመታችው ኳስ በአየር ላይ ተንሳፋ ከመረቡ ተመሰገች። በባርሴሎና ዓለም የተቆጠረች የሜሲ የመጀመሪያዋ ጎል ተባለች። በዛች ቀን በተመልካችነት የታደመ ሁሉ ከመቀመጫው ተነሳ። ስሜት ባጦዘው አድናቆት ያየው ሁሉ ለትንሹ ልጅ አጨበጨበለት። የአድናቆት ጩኸቱም ወደ ሊዮ ልብ ውስጥ ገብቶ ይበልጥ አነሳሳው። ገና ያኔ በመጀመሪያ ጎሉ ጣቱን ወደ ሰማይ እየጠቆመ ስለ አንድ ሰው አሰበ። በሞት ስለተለየችው ስለ አያቱ ሴሊያ። ቴክኒክ ዳይሬክተሩ ካርልስ ሬክሳች ወደ ሜዳ የደረሱት ዘግይተው ነበር። ከአውስትራሊያ ገና መግባታቸው ነው። የበረራ ድካም ተጭኗቸዋል። ወትሮ እንደሚያደርጉት ሁሉ ወደ ካምፕ ኑ 3 ሲመጡ ሜዳውን በቁመት አቋርጠው ወደ መቀመጫው አመሩ። አይኖቻቸውን ጣል ሲያደርጉ በሜዳ ላይ ካሉት ሁሉ ደቃቃው ሊዮ እይታቸውን ሰረቀው። ትንሹ ልጅ ኳስን እንዴት እንዴት እያሽሞነሞነ እንደሚይዛት ማየት ለሬክሳች የተአምር ያህል ነበር። ኳስን ከግራ እግሩ ወደ ቀኙ፣ ከቀኙ ወደ ግራው እየቀያየረና የባለጋራ ተከላካዮችን ሚዛን እያሳተ ወዲያ ወዲህ ሲያላውሳቸው የቴክኒክ ዳይሬክተሩ እጃቸውን አፋቸው ላይ ጭነው ቀሩ። ማየታቸውን ቀጠሉ። ከኳስ ጋር ይሮጥ የነበረው ሊዮ እንቅስቃሴውን ቀጥ አደረገ። የሰውነት ክብደቱ የሚያመዝንበት ጎኑን ወዲህ ትቶ ወደ ሌላ አጋደለ። ከዛ ሳያመነታ ኳሷን ወደፊት ገፋ አደረጋት። አሁንም ከቁጥጥር ስር አልወጣችም። ፍጹምነት ያለው የአቅጣጫ አቀያየር ነበር። በዛ ዕድሜ ያለ እንደ እርሱ ደቃቃ ተክለሰውነት ያለው ታዳጊ ከቶ እንዴት ይህን ሊያደርግ ይችላል? አረ ጉድ ነው! ሬክሳች በመገረም ተሞሉ። ሬክሳች ሜዳውን በቁመቱ ሲያቋርጡ ጋስፐር በሩቁ ተመልክቷቸዋል። ነገር ግን ሰውየው ወደ ወንበራቸው የሚወስደውን መንገድ ሳይጨርሱ ቆሞ ሜሲን ሲመለከቱ ማየቱ ጋስፐርን አስደንቆታል። ሲቸግረው ቀልጠፍ ብሎ ወደ ሬክሳች ሮጦ በቆሙበት "ጌታዬ፣ መቀመጫው ወደዛ ነው" ብሎ በእጁ ጥቆማ ሰጣቸው። ሬክሳች ያለ ንግግር በከፊል ፈገግታ መልስ ሰጥተውት አይኖቻቸውን ወደ ሜዳው መለሱ። ሁለቱ ሰዎች ረጅም ትውውቅ አላቸው። ሬክሳች ባለተሰጥኦ ታዳጊዎችን እያፈላለገ የሚያመጣላቸው ጋስፐርን ያውቁታል። እርሱም ያውቃቸዋል። የሆነ ነገር ልባቸውን እንዳሸፈተው ተረድቶታል። "ይሄ ልጅ የምንፈልገው አይነት ልጅ ነው አይደል?" ጋስፐር መልሳቸውን እያወቀ ጠየቃቸው። "ጌታዬ፣ ሊዮ ሜሲ ማለት ይሄ ነው" አለ በኩራት ንግግሩን ቀጥሎ። የሮዛሪዮ ልጅ እንዲያዩት የነገርኖ ልጅ እርሱ ነው። አመሰግናለሁ" አሉ ሬክሳች። ከዛ በላይ መልስ አልነበራቸውም። አንደበታቸው ምስጋና ሲያወጣ እንኳን አይናቸው ከሊዮ ላይ አልተነቀለም። 15 ደቂቃ ያህል ሲያልፍ ሊዮ ተጨማሪ ሁለት ጎሎችን አስቆጠረ። ጨዋታውን እንደሚመለከቱት እንደ ሌሎቹ ተመልካቾች ሁሉ ሬክሳች ከመቀመጫቸው ተነስተው አጨበጨቡለት፣ ተደሰቱበት፣ ረኩበት። ወደ ጋስፐር ዞር ብለው ማሳረጊያውን ነገሩት። "ይህን ልጅ ማስፈረም አለብን።" ጋስፐር በዳይሬክተሩ ፈጣን ውሳኔ አልተገረመም። "አዎን አለቃ፣ እኔም እስማማለሁ" ሲል መለሰላቸው። "ይህ ልጅ ይለያል፣ ልጁ ልዩ ነው።" ሬክሳች ቀጠሉ። የሊዮ ነገር በ1983 የባርሴሎና ዋናው ቡድን የስፔን ጥሎ ማለፍ ዋንጫና ሱፐር ካፑን እንዲያሸንፉ ያስቻላቸውን ያንን አስደናቂውን የሀገሩን ልጅ አስታወሳቸው፣ ዲያጎ ማራዶናን። እርስዎ እንዲያዩት ለ15 ቀን ስላስጠበቅናቸው አባቱ ቅር ተሰኝቶብን ወደ ሀገሬ ካልተመለስኩ ብሎ ሻንጣውን ሁሉ ሸክፎ አረጋግቼ ባላሳምነው ኖሮ ሊመለሱ ቆርጦ ነበር አለ መልማዩ። ሬክሳች ወደ ጋስፐር እየተመለከቱ አንገታቸውን በአዎንታ ነቀነቁ። ልጁ ድንቅ ግኝት ነው። ቢያመልጣቸውም ኖሮ ሬክሳች በጸጸት ምንጊዜም ለራሳቸው ይቅርታ አያደርጉለትም ነበር። ከእጃቸው ማምለጥ አልነበረበትም። "ወዳጄ ጋስፐር፣" ሬክሳች ቀጠሉ። እንደ ቆሎ ጓደኛቸው እጃቸውን በመልማዩ ትከሻ ላይ ጣል አድርገው፣ "ሊዮ ሜሲ እኔ እስካየው 15 ቀን ጠብቆኛል። እኔ ደግሞ በአንድ ቀን ወስኜለታለሁ።" ሬክሳች ወሬያቸውን ሳይጨርሱ የቀጠለውን ጨዋታ እየተመለከቱ በሊዮ ብቃት አንገታቸውን በመገረም ይነቀንቁ ነበር። በቃ ከአባቱ ጋር እናውራ። ሁሉ ነገር ተወሰነ። ሊዮ በባርሴሎና ኤርፖርት ተርሚናል ከአባቱ ጋር ቆሟል። እናቱ ከአውሮፕላኑ ወርዳ ስትመጣ ሲመለከት እየሮጠ ወደ እርሷ ሄዶ በወገቧ ዙሪያ ተጠመጠመባት። ሴሊያ በአቀባበሉ ተማረከች። ሊዮም ጥብቅ አድርጎ አቀፋት። እምባውም ከከረጢቱ ካልወጣሁ ብሎ ታገለው። አያቱ ከሞተች ወዲህ እምባውን መቋጠር አቁሟል። አባቱ ሁርጌም ተጨምሮ ሲተቃቀፉ ሴሊያ ከእጅ ቦርሳዋ መሐረቧን አውጥታ የራሷን እምባ ጠራረገች። ተነፋፍቀዋል። ሊዮ እናቱን ለአንድ ወር ያህል አላያትም።
ወንድሞቹ ማቲያስና ሮድሪጎ ተከተሉ። ትንሹ ወንድማቸው እንዳዩት በደስታ ሲቻኮሉ በኃይል ገጭተውት ከመሬት ሊደባልቁት ምንም አልቀራቸውም ነበር። ሶስቱ ታጋዮች፣ ማቲያስ በጩኸት ተናገረ። ሶስቱ ታጋዮች እንደገና ተገናኝተዋል ብሎ ሳሙና ከነካው ውሃ ውስጥ አረፋ ለማውጣት እንደሚሞክር ሁሉ የሊዮን ጸጉር በአምስቱ ጣቶቹና በመዳፉ ሆን ብሎ አንጨባረረው። መተቃቀፉና እንኳን ደህና መጣችሁ እንኳን ደህና ቆያችሁ መባባሉ ካበቃ በኋላ እመሴሊያ ወደ ገደለው ገባች። ለመሆኑ ኮንትራት አስፈርመውታል? ስትል ስለ ትንሹ ልጇ አንዳች ጥሩ ወሬ ለመስማት በመጓጓት ጠየቀች። ነገሩ እንደዛ አይደለም አለ ሆርጌ ለምላሹ እያመነታ። እንደዛ አይደለም ምን ማለት ነው? ሴሊያ የባለቤቷ መልስ ግልጽ ስላልሆነላት ማብራሪያ በመፈለግ በቅርቡ ይፈርማል ብለውናል። ሆርጌ ለናፈቃት ባለቤቱ ወደ ሆቴሉ ሊወስዳቸው ከኤርፖርት ውጭ የቆመውን መኪና በር እጀታውን ይዞ ከፊት በማድረግ ቀና ብላ ተመልክታ ወደ መኪና ውስጥ ገባች። ሆርጌ ለልጃቸው አቅሙን የፈቀደውን ሁሉ እንደሚያደርግላት ሴሊያ ቅንጣት ታክል አልትጠራጠርም። ለሊዮ ብዙ ለፍተውለታል። ይህን ያህል አድካሚና ረጅም ርቀት ተጉዘው ደርሶ እንዳይጨናገፍ ስጋት አላት። የኮንትራቱን ጉዳይ የጠየቀችውም እርግጠኛ ያለመሆኑ ነገር ዘውትር እንቅልፍ ስለሚነሳት ነበር። ከዚህ ቀደም በኒዌልስ ኦልድ ቦይስ እና በሪቨር ፕሌት እንዲሁ ሳይሳካለት ቅስሟ መሰበሩ አይረሳትም። ሆርጌ ባለቤቱንና ልጆቹን ሁሉ ወደ መኪናው ካስገባ በኋላ በመጨረሻ እርሱም ወደ ውስጥ ዘልቆ ክንዱን በሴሊያ ትከሻ ላይ አሳርፎ ተቀመጠ። በረጅም በረራ የተዳከመችው የነሊዮ እናት ቤተሰቡ በድጋሚ እንዲህ ለመሰባሰብ መቻሉ አስደስቷታል። ወደ ሆቴል ለማምራት ሹፌሩ መኪናውን እንዳስነሳ ሆርጌ ወደ ጆሮዋ ጠጋ ብሎ በሹክሹክታ አንድ ነገር አላት። በማንኛውም ሰዓት ኮንትራቱን እንደሚፈርም ሬክሳች ነግረውኛል። 2 ወር? ሴሊያ በሆቴሉ መስኮት በኩል የባርሴሎናን ከተማ አሻግራ እየተመለከተች ሆርጌ በፊቷ ላይ ብስጭት ተመለከተ። ሴሊያ ልጆቹ ከሮዛሪዮ ከመጡ 2 ወር ገደማ ቢሆናቸውም ለሜሲ ቃል የተገባው ኮንትራት የውሃ ሽታ ሆኖ እናቲቱን ተስፋ እያስቆረጠ ነበር። እያደር ባርሴሎናም ኒውልስ እና ሪቨር ፕሌት እየመሰለኝ መጥቷል። ሊዮ ደግሞ መርፌ ያስፈልገዋል። ገንዘባችን እየተሟጠጠ ነው። ሊመጣ የሚችለውን አደጋ ከተጋፈጥም በኋላ የተረፈን ነገር ቢኖር በዚህ ሆቴል መታሰራችንና የቆሸሹ ልብሶቻችን ብቻ ናቸው። አሁን ግን ይበቃናል። ለሊዮ ኮንትራቱን የማያቀርቡለት ከሆነ ወደ ሀገራችን እንመለስ እያለች መወትወቷን ቀጠለች። ማቲያስና ሮድሪጎ በሆቴሉ መኝታ ክፍል ቴሌቪዥን ያያሉ። ሊዮ ግን በተዘጋው በር ላይ ጆሮውን ለጥፎ ወላጆቹ ስለ እርሱ ጉዳይ የሚነጋገሩትን በጥሞና ያዳምጥ ነበር። እሺ በቃ። ሆርጌ የሚስቱ ስሜት መታወኩን በመመልከት በቃ አሁን ልደውል፣ ለካርለስ ሬክሳች እደውላለሁ። የባርሴሎና እግር ኳስ ክለብ የቦርድ መሰብሰቢያ አዳራሽ ግርማው ልዩ ነው። ውበቱ የሚስብ ዕድሜ ጠገብ የሆነ ጠረጴዛ በክፍሉ ጎልቶ ይታያል። የክፍሉ አንዱ ግድግዳ ሙሉ ለሙሉ በመስተዋት የተሰራ ሲሆን የካምፕ ኑ ስታዲየምን በጉልህ ያሳያል። ካርለስ ሬክሳች ወደ ክፍል ሲገቡ መልማዮቹ፣ አሰልጣኞቹ፣ ወኪሎቹና የባርሴሎና ቦርድ አባላት ሁሉ በአዳራሹ ቀድመው ተገኝተዋል። ቻርሊ፣ እስቲ ንገረን አሉ ዮሴፕ ማሪያ ሚንጉኤላ ሬክሳች ወደ ክፍል ገብተው ገና ሳይቀመጡ። ሚንጉኤላ የባርሴሎና ቦርድ ፕሬዝዳንት ናቸው። የሜሲን ጉዳይ አስመልክቶ ያልተመለሰላቸው ጥያቄ አለ። ከሮዛሪዮ አርጀንቲና የመጣን የ13 ዓመት ታዳጊ እንድንቀጥር የተጠየቅንበት ምክንያት ምንድን ነው? አሉ ተሰብሳቢ ሁሉ እየሰማ። ምክንያቱም ምርጥ ምርጥ ተጫዋቾችን እንዳገኝ ኃላፊነት ስለተሰጠኝ ነዋ። ሬክሳች ወደ ወንበራቸው እየተቀመጡ ፈጠን ያለ ምላሽ ሰጡ። ያን ጊዜ በጠረጴዛው ዙሪያ ያሉ ሌሎች የቦርድ አባላት ተሳሳቁ። ምንም ተጫዋች ካላፈራሁ የግል የሥራ ሕይወት ታሪኬ ምንም ይሆን ይመስልሃል? ይህን ልጅ ካየናቸው ታዳጊዎች ሁሉ ምርጡ መሆኑ ብቻ ሳይሆን ለባርሴሎናም ከዓመታት በኋላ የመጀመሪያው ትልቅ ውጤታማ ኢንቨስትመንት ይሆናል። ሬክሳች ከራስ መተማመን ጋር መልሳቸውን ለቦርዱ አመራሮች አቀረቡ። ሚንጉኤላ የረጅም ጊዜ ጓደኛቸው የሆኑትን ሬክሳችን እየተመለከቱ ፈገግታ አሳዩአቸው። ልጁ የተለየ ብቃት እንዳለው ግልጽ ነው አለ ለሊዮ ወኪል ሆኖ በስብሰባው ላይ የተገኘው ሆራሲዮ ጋጊዮሊ። ከስፔን ውጭም ባለተሰጥኦ ተጫዋቾችን ፈልጉልን በተባልነው መሰረት እነሆ ምርጡን አግኝተናል በማለት ሐሳቡን አጠናከረ። ቢሆንም እድሜው እኮ ገና ትንሽ ነው አሉ ከዳይሬክተሮቹ አንዱ ቀበል አድርገው። በዚህ ላይ ሰውነቱ ደቃቃ ነው። ሌላኛውም የቦርድ አባል ቀድሞ የተናገሩት ባልደረባውን ተከትሎ ሜሲን እያጣጣለ ቀጠለ። ልዩ የሚያደርገው እሱ አይደል እንዴ? አለ ጋጊዮሊ የጦፈ ሙግት ለመጀመር እየሞከረ፣ እኔ ባርሳን ስቀላቀል ዕድሜ 12 ብቻ ነበረ እኮ አሉ ሬክሳች በበኩላቸው የጋጊዮሊን ሙግት በአሳማኝ ምክንያት ለማጀብና የቦርዱን ሰዎች ለማሳመን የመከራከሪያ ሀሳባቸውን እያስከተሉ። ይህን ጊዜ በቦርድ ውስጥ ሰዎች የሌሉ እስኪመስል ድረስ ረጅም ጸጥታ ሰፈነ። ሊዮ ለታዳጊ ቡድኑ እንዲፈርም የባርሴሎና ቦርድ ፍላጎት አልነበረም። የተቀሩት ግን ክለቡ የወደፊቱን ታላቅ ኮከብ ከወዲሁ በእጁ ማስገባቱ ጠቃሚ እንደሆነ ቀድሞ ገብቷቸዋል። የእኛ ስራ ወደፊት ለክለቡ የሚጠቅሙ ተጫዋቾች ላይ ኢንቨስት ማድረግ ነው። ያ ካልሆነ ጋስፐርን አርጀንቲና ድረስ መላካችን ጥቅሙ ምንድን ነው? አሉ ሬክሳች ሀሳባቸው አሸናፊ እንዲሆን ውትወታቸውን እየቀጠሉ። ጋስፐርም ደገፋቸው። ሜሲ ደግሞ የምንፈልገው አይነት ተጫዋች ነው በማለት በአርጀንቲና ታዳጊ ላይ ያለውን ጠንካራ እምነት ለአለቆቹ አሳያቸው። ያን ጊዜ ሬክሳች ከወንበራቸው ተነስተው ግትር ወደሆኑባቸው ወደ ሚጉኤል አቅጣጫ ተራመዱ። ሰብሳቢው ፊት ሲደርሱም ቆሙ። ጌታዬ፣ የ18 ዓመት ልጅ ፈልጉልኝ አልኳቸው። ጋስፐር የ13 ዓመት ታዳጊ ሲያመጣልኝ እኔም ተቆጭቼ ነበር። ከዚያ ልጁ ሲጫወት አየሁት። ሬክሳች ጭንቅላታቸውን በመገረም እየነቀነቁ አየሁትና ተደነቅኩ። የተለየ ልጅ ነው። ካስፈረምነው ታላቅ ተጫዋች እናደርገዋለን። ጆሴፍ ማሪያ ሚንጉኤላ መልስ ለመስጠት ረጅም ጊዜ ፈጀባቸው። በመጨረሻም ቻርሊ፣ ትክክል መሆን አለብህ፣ ግን risk ኡም ከፍ ያለ ነው በማለት ልጁን ለማስፈረም የመስማማት ምልክት ማሳየት ጀመሩ። ሬክሳችም ካፋቸው ቀበል አድርገው አዎን፣ risk ማ እንወስዳለን፣ ቤተሰቡም እንዲሁ ብዙ ለፍቶለታል። ጌታዬ እኮ ኮንትራት እንዳቀርብለት ፍቃድ እፈልጋለሁ። ሬክሳች ከቦርዱ አመራር ሐሳብን የመቀየር አዝማሚያ ካዩ በኋላ ቀስ ብለው ወደ ወንበራቸው ተመለሱ። መቀመጫ ወንበሩ ላይ ከማረፉ በፊት ግን ሚንጉኤላ ሳቅ ብለው እየተመለከቷቸው ጭንቅላታቸውን በአዎንታ ነቀነቁ። ይህን ያዩት ሬክሳች ፈጠን ብለው በድጋሚ ከወንበራቸው ተነስተው ማክበሬ እንዳለ ሆኖ ጌታዬ፣ ጊዜ የለንምና ልሂድ በማለት ጠደፍ እንደማለት ብለው ከክፍሉ ሊወጡ ተንደረደሩ። ቀድሞውኑ ወደ ስብሰባው የመጡት ቦርዱን አሳምነው ሊዮኔል ሜሲን ለማስፈረም ፍቃድ ለማግኘት ነበር። ፍቃዱን ከሰጧቸው በኋላ ግን ጊዜ ሊያባክኑ አልፈለጉም። ሬክሳች ከስብሰባው ክፍል ፈጠን ብለው ከወጡ በኋላ በኮሪደሩ ዳር የሚገኘውን አሳንስር ይዘው ከህንፃው ወረዱ። በአቅራቢያ ወደሚገኘው የህዝብ ስልክ አምርተው ወደ ሆርጌ ደወሉ። ለምሳ እንድንገናኝ እፈልጋለሁ፣ ሊዮንም ይዘኸው ና ብለው ስልኩን ዘጉት። የገና በዓል ደርሶ የበዓል ሽር ጉዱ ጦፎ ነበር። ሬክሳች በምሳው ፕሮግራም ላይ ለሜሲ ቤተሰቦች የልፋታቸው ፍሬ የሆነ ጥሩ ዜና ይዘው ጠበቋቸው። ዜናውም ለሊዮና ለአባቱ ምርጥ የገና ስጦታ ሆነላቸው። ሬክሳች ወደ ቀጠሮ ቦታ ሲመጡ ሊዮና አባቱ ቀድመው ተገኝተው ነበር።